እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን like፣ share፣ subscribe እያደረጋችሁ እንድትከታተሉን በአክብሮት እንጋብዛለን። መልካም ቆይታ።
ክረምት አልቆ በጋ አሮጌ ዓመት አልፎ።
አክብሮታዊ ሰላምታችን ወደ እናንተ እያደረስን ዝግጅታችንን subscribe፣ like እና share እያደረጋችሁ እንድትከታተሉ እንጋብዛለን። መልካም ቆይታ። የኢትዮጵያ ዘመን አቆጣጠር። የዘመን አቆጣጠር ዓመታት፣ ወራትን፣ ሳምንታት፣ ዕለታትን፣ ደቂቃንና ድቁቅ ሰዓታትን በየስፍራቸው ወይም በየመጠናቸው የሚገልጽ፣ የሚተነትን፣ የሚለካ የቤተ ክርስቲያን የቁጥር ትምህርት ነው። እነዚህ ሁሉ ተመርምረው፣ ተመዝነው፣ ተቆጥረው ሲያበቁ ምድብና ቀመር ተሰጥቷቸው የሚገኙበት ውሳኔና ድንጋጌ የሚያሳውቅ የዘመን አቆጣጠር ሐሳበ ዘመን ይባላል። ዓመታት፣ ወራት፣ ሳምንታት፣ ዕለታትና ሰዓታት የሚለኩበት ወይም የሚሰፈሩበት፣ የሚቆጠሩበት በሰባቱ መስፈሪያና በሰባቱ አዕዋዳት ነው። ሰባቱ መስፈርታት የሚባሉት ሳድሲት፣ ሐምሲት፣ ራብዒት፣ ሳልሲት፣ ካልኢት፣ ኬክሮስና ዕለት ሲሆኑ ሰባቱ አዕዋዳት ደግሞ አውደ ዕለት፣ አውደ ወርህ፣ አውደ ዓመት፣ አውደ ፀሐይ፣ አውደ አበቅቴ፣ አውደ ማህተምና አውደ ቀመር ናቸው። የኢትዮጵያ እምነታዊ ባህል የሚወረሰው በሶስት አይነት ጠባይ ነው። አንዱ ሕገ ልቦና ይባላል። ከመጽሐፍ በፊት የነበረ ነው። ከአበው ቃል በቃል የተወረሰ ነው። ሁለተኛው በሕገ ኦሪት ከኦሪት የተቀዳ ነው። ሶስተኛው በሕገ ወንጌል ከወንጌል የተማርነው ነው እና በሶስት አይነት ጠባይ የሚመራ ነው። በዚህ አይነት ከወረስናቸው በዓላት ማለትም በሶስቱም ጠባያት ከወረስናቸው በዓላት የየራሳቸው መልክ ያላቸው አሉ። ለምሳሌ ልደት፣ ጥምቀት፣ ዕርገት፣ ደብረ ታቦር እነዚህን የመሳሰሉት ከወንጌል የተማርናቸው ናቸው። በብሉይም ፋሲካ፣ ጵራቅሊጦስ ደግሞ ከኦሪት የተማርናቸው ናቸው። የዘመን መለወጫ በዓል ግን ከሕገ ልቦና ቃል በቃል ተምረን በኦሪት የመጽሐፍ መሰረት አግኝተንለት በወንጌልም አጽንተነው ይዘነው የኖርነው ሶስት የሥራ ዘመን ክፍል የተላለፈና እዚህ የደረሰ ነው። እኛ የዘመን መለወጫ ብለን በሀገራችን ባህል የምናከብረው ዓለም ካለመኖር ወደ መኖር የተገኘበት፣ ብርሃን፣ ጊዜ፣ ዕለት፣ ሰዓት የተፈጠሩበት፣ ለብርሃን፣ ለጊዜ፣ ለዕለት፣ ለወር፣ ለዓመታት ጥንተ መሰረት የሆነ ቀን ነው። ይህ ሁሉ በማስገኘት እግዚአብሔር ራሱን የገለጠበት፣ ዓለም በመፍጠር ከሃሊነቱን ያረጋገጠበት ቀን ነው ብለን ነው የምናከብረው። ስለዚህ ጥንተ ብርሃን፣ ጥንተ ዕለት፣ ጥንተ ጊዜ፣ ጥንተ ፍጥረት፣ ርዕሰ አውደ ዓመት ብለን ነው የምናከብረው። በዚህ ስያሜ በዓሉ ርዕሰ አውደ ዓመት ቅዱስ ዮሐንስ የዘመን መለወጫ ብለን እናከብረዋለን። ቅዱስ ዮሐንስ። የኢትዮጵያ ዘመን መለወጫ በዓል ሌላው ስሙ ቅዱስ ዮሐንስ ይባላል። ቅዱስ ዮሐንስ የሚባልበት ሁለት ጠባይ አለው። አንዱ መጥምቁ ዮሐንስ በሄሮድስ አንቲፐስ ጊዜ ከጳጉሜ 1 ቀን ጀምሮ ታስሮ ሰንብቶ በመስከረም 1 ቀን ሐሳብ ስለተቆረጠበትና መስከረም 2 ቀን እንዲሞት ውሳኔ ስለተሰጠበት አንገቱን በሰይፍ ተቆርጦ ስለሞተ ሊቃውንት ይህንን በዓል እሱ ራሱ ለኦሪትና ለወንጌል መገናኛ መምህር ስለነበረ ይህን በዓል ላለፈው ዘመን መሸኛ ለሚመጣው ዘመን መቀበያ እንዲሆን ብለው መስከረም 1 ቀን እንዲከበር ላደረጉ በሱም ስም ቅዱስ ዮሐንስ እየተባለ ይጠራል። ሁለተኛው ግን ከአራቱ ወንጌላውያን አንዱ ወንጌላዊ ዮሐንስ የተሰየመበት ስለሆነ በአቆጣጠርም ተራ ወደ ኋላ ተመልሶ ቢቆጠር ዓለም የተፈጠረበት ዘመን ዘመነ ዮሐንስ እንዳጋጣሚ ሆኖ ስለሚገኝ ቅዱስ ዮሐንስ ተብሎ ይጠራል። እንቁጣጣሽ። በዚያን ጊዜ የነበሩ ኖህና ልጆቹ ሰማዩ በደመና በመክበዱ ምክንያት ማየ አይህ እንደገና ይመጣ ይሆን፣ የጥፋት ውሃ እንደገና ይዘንም ይሆን እያሉ ሲደነግጡ ከርመው በመስከረም ወር መጀመሪያ ላይ ሙሉ የፀሐይ ብርሃን ስላዩ፣ ምድር በአበባ ሸብርቃ ስለተገለጠችና በዚህም የእግዚአብሔር ቸርነት የቃል ኪዳኑ መጽናት ስለተረዱ ይህ በዓል ቀድሞ ከአባቶቻቸው እንደወረሱት ያው ጥንተ ብርሃን፣ ጥንተ ዓመት፣ ጥንተ ዕለት አድርገው አክብረውታል። ሲያከብሩትም እንግጫ ነቅለው አበባ ጎንጉነው መጀመሪያ መስዋዕት ይሰውበት ከነበረው ቦታ ሄደው ለእግዚአብሔር ገጸ በረከት አቅርበው ከዛ በኋላ ግን እርስ በርሳቸው የአበባ ስጦታ በመለዋወጥ አክብረውታል። ሲያከብሩትም እንቁጣጣሽ በሚል ቃል እውነት የመልካም ምኞታቸውን ይገልጡበት ነበር። እንቁጣጣሽ ማለትም ብዙ ታሪክ ጸሐፊዎች በልዩ ልዩ መልክ ተርጉመውታል። እንዲያውም ንጉሥ ሰለሞን ለሳባ ንግሥት የዕንቁ ቀለበት ሰጧት ነበር፣ ዕንቁ ለጣትሽ ማለት ነው ብለው የጻፉ ብዙ ሰዎች አሉ፣ የሚናገሩም አሉ። ነገር ግን እንዲህ አይደለም። እንቁጣጣሽ ማለት ተንቆጠቆጠ፣ አንቆጠቆጠ ከሚል ቃል ተወስዶ ምድር በአበባ ያጌጠች፣ ሰማይን በከዋክብት ያስጌጠ አምላክ ምድርንም በአበቦች አጎናጸፋት ለማለት የተሰጠ ቃል ነው እንጂ ስለ ሳባ ንግስት የተሰጠ አይደለም። ሁለተኛው አባቶቻችን ኢትዮጵያን በሙሉ ሀብት ተረክበዋት ነበርና እንቁ ዕጣ ወጣሽ ሲሉ ወደ አገራቸው ሲገቡ ለአገራቸው መታሰቢያ አድርገው የተጠቀሙበት ቃል ነው ይባላል። በመሰረቱ ግን የጥፋት ውሃ ቀርቶ ምድር ጸንታ አበባ ቋጥራ ፍሬ ለመስጠት ተዘጋጅታ መገኘቷ የሚያበስር ቃል ነው። መስከረም። መስከረም የሚባለው ወርም ኖህ በመርከብ ውስጥ በነበረ ጊዜ እንደ ዕብራውያን አቆጣጠር ሰባተኛ በሆነው በመስከረም ወር መጀመሪያ ላይ መርከቢቱ አራራት ከሚባለው ተራራ ላይ አርፋ ምድር ጨብጣለች። በግዕዝ ቋንቋ መርከብ መስቀል ይባላል። ከዘመን ብዛት በኋላ ቀ ወደ ከ ተለውጦ መስከረም ተባለ እንጂ መስከረም ምድር አገኘች፣ መርከብ ምድር ነካች ለማለት የተሰጠ የወሩ ስያሜ ነው። ርዕሰ አውደ ዓመት። ርዕሰ አውደ ዓመት የምንለው አውድ ማለት በግዕዝ ቋንቋ ዙሪያ ክብ የሆነ ነገር ማለት ነው። የዓመት ጠቅላላ ቀኖች መሰረታዊያን ቀኖች የሚባሉት 364 ቀኖች ናቸው። እነዚህ በ52 ሱባኤ ተከፍለው ለእያንዳንዱ ቀን በዓመት ውስጥ ለሰባቱ ዕለታት 52 52 ቀን ይደርሳቸዋል። ከነዚህ ቀኖች የተሳሳበ የሴኮንድ፣ የደቂቃ፣ የሰዓት እላፊ ተጠራቅሞ 365ኛውን የዘመን መገጣጠሚያ ቀን ያስገኛል። ይቺ ቀን እንግዲህ ዙሪያ ክብ መግጠሚያ ናት ማለት ነው። በዚህ ቀን አማካኝነት ወደ አዲስ ዘመን መጀመሪያ እንተላለፋለን። እቺ ዕለት ዕለተ አዋዲት፣ ዕለተ ምርያም፣ የመዘዋወሪያ ቀን ወይንም የመጨረሻ ቀን ተብላ ትጠራለች። በ4 ዓመት ደግሞ ከዚህ መሳሳብ የምትገኝ አንዲት ቀን ትመጣለች። 366ኛ። ይቺ ቀን ዕለተ ሰግር ትባላለች። መረማመጃ ማለት ነው። አንድ ቀን ታስተላልፋለች። እንግዲህ እነዚህ ሁለቱ ቀኖች ተከትሎ የሚመጣው ቀን የዘመን መጀመሪያ፣ የዘመን ክብ መነሻና መድረሻ ተብሎ ርዕሰ አውደ ዓመት ተብሎ በግዕዙ ይጠራል። እነዚህ ቀኖች በኢትዮጵያውያን አቆጣጠር ተጠቃለው አንድ ጊዜ የሚገኙ ናቸው። የኢትዮጵያ ቁጥር መሰረቱ የመጽሐፍ ቅዱስ አካል የሆነ መጽሐፈ ሄኖክ ነው። መጽሐፈ ሄኖክ በ19፣ በ20፣ በ21 እና በ22 ምዕራፎች የሚሰጠን የፀሐይን የጨረቃን ጉዞ መነሻ አድርጎ የወሮችን፣ የዕለታትን፣ የዓመታትን መነሻ፣ መድረሻ፣ መዘዋወሪያ ብተታቸውን፣ ጥንታቸውን ነው የሚያሳየው። ስለዚህ በሄኖክ ቁጥር የወር ቀኖች ቁጥር 30 ናቸው። በሶስት በሶስት ወር ግን አንድ ቀን ትከተላቸዋለች እና ዓመቱ ለአራት ይከፈላል። በ91 በ91 ቀን ጠቅላላው ይህ ድምር 366 ቀን ይመጣል። ይህ ካለቀ በኋላ አንዲት ቀን ለዘመን ማገጣጠሚያ ዕለት ምሪያ የምትባል ትመጣለች። እንግዲህ በኢትዮጵያውያን ቁጥር ወሩ ከ30 አያንስም፣ ከ30 አያተርፍም። ለዓመታቱ 365 ቀን መደበኛ አቆጣጠር ነው ማለት ነው። ይህ ነገር በአውሮፓውያንም ቁጥር አለ። ግን እነርሱ ከዓመት ወሮች ሰባቱን 31 31 አድርገው አራቱን ደግሞ 30 30 አድርገው አንዷን ወር ሶስቱን ዓመት 28 በአራተኛው ዓመት 29 አድርገው ያጣጧታል። እንግዲህ ያቀማመጡ ለውጥ ካልሆነ በስተቀር በቁጥር አካሄድ ዞሮ ዞሮ የዓመት ቀኖች 365 ወይንም 366 በመሆን አንድ ሆነዋል ማለት ነው። ልዩነቱ ግን ያቀማመጥ ለውጥ ነው። በኢትዮጵያ አቆጣጠር ግን ጠቅላላው 12 ወሮች መደባቸው 30 ብቻ ነው። እነዚህም በሄኖክ መጽሐፍ በጣልቃ ገብነት የነበሩት አራት ቀኖች ተጠቅለው ጳጉሜን በሚባል በዓመቱ መጨረሻ ላይ ተገኝተዋል። አምስተኛይቱ ቀን ከእነርሱ ጋር ተገኝታለች። ይህም ለቁጥር ተራ ቅምር መቅናት የተደረገ እንጂ ቀኑን የሚለውጥ ምንም ነገር የለበትም እና ከነዚህ ቀኖች በኋላ የምናገኘው ቀን ርዕሰ አውደ ዓመት ይባላል። ይህንን በዓል ከአዳም ጀምሮ እስከ ኖህ ድረስ የነበረ አስሩም አበው በአስሩ ትውልድ እስከ ማያህ ድረስ ሲያከብሩት እንደቆዩና ኋላ የኖህ ልጆች ከአባታቸው ተቀብለው ሲያከብሩት እንደነበር ኩፋሌ የተባለው መጽሐፍ በምዕራፍ 7 ያስረዳናል። እንግዲህ ኢትዮጵያ ይህንን ቀን የወረሰችው ከአበው ነው የምንለው በዚህ ምክንያት ነው። መልካም አውደ ዓመት። እስካሁን ስትከታተሉት የቆያችሁትን ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ታገሱ አስፋው ነበርኩ። ሰላም።